ዓለማችን ላይ ማለት ነው። አንዱ በአንደኛው፣ አንዱ ካባ በአንዱ ካባ ላይ እየተደራረበ ነው ያለው። ቻይና ጦርነት ትፈልጋለች ብለው አሜሪካውያን researcher ኦች ሰሞኑን ይፋ ሲያደርጉ ቻይና በቃ needs the war on Taiwan፣ ታይዋን ላይ ጦርነት ለማድረግ ፍጹም ዝግጁነት ላይ ነው ያለችው። ቻይና ግን በእግር፣ በሰው ኃይል፣ በምናምን ከምታስገባ ይልቅ በሮቦቶች በምናምኖች ያርጋ ጦርነቱን በሰው ነፍስ ቁጥር መቀነስ ግን በጦርነት አሸናፊነት እንዴት አድርጋ እንደምትደመድም እየተዘጋጀች ነው ያለችው። በጣም sophisticated የሮቦት ጦር መሳሪያዎች እና ሮቦት ተዋጊዎችን እያዘጋጀች ማለት ነው። በቃ በጣም ዘመናዊ በሚባል የጦርነት ስልት ጦርነቱን እንዴት አድርጋ እንደምትጨርሰው፣ ካልሆነ እየተሳፈጡኝ ይኖራሉ የሚለው ነገሯ፣ እንደገናም ደግሞ አሁን ባለው ሁኔታ የአሜሪካና የቻይና ችግር ከጊዜ ወደ ጊዜ ተለጥጦ የመጨረሻ ጫፍ የሚመስል ነገር ያለበት ሁኔታ ላይ ነው ያለው። በባይደንም ይሁን በትራምፕ፣ ትራምፕ ይብሳል። በ inauguration በመመረቂያ ጊዜው ላይ የቻይናውን ጂንፒንግ ፕሬዚዳንቱን ጥሪ አድርገዋል፣ እዛ እንዲገኙለት ማለት ነው። ያን እያደረገ እንደገና ፓናማ የምትባለው ከዚህ ቀደም አሜሪካ በዚህም almost ለድርድር ስትል የለቀቀችውን ያን ስፍራ መልሼ ይዘዋለሁ። ይሄን ቦታ ላይ ቻይና መታ dominate እያደረገች ነው ትራምፕ። ይሄ ነገር ደግሞ በጣም ጦርነቱንም ያለውን ችግር እየጨመረ የሚመጣ እንደሆነ በደንብ እናያለን። ተንኮሉንም ቁማሩንም ቀመሩንም እየጨመረ ይመጣል እና ታዲያ የዓለማችን ቀጣይ ዕጣ ፈንታዋ ምንድነው ሲባል በ challenge ና በመከራ ውስጥ፣ በፈተና ውስጥ የምታልፍ የምትቀጥል ዓለም ነው ከፊት ለፊታችን ያለችው። ሳይንቲስቶቹ ራሳቸው የሚናገሩት፣ ጥናቱን ኢኮኖሚስቶች ይናገሩታል፣ political scientist ኦች ይናገሩታል፣ geopolitical analysts እሱ ነው የሚሉት። እና የቀጣይ የዓለማችን ፈተና ከሰላም ውጭ የምትሆን ዓለም ነው የምትመጣው፣ እየጨመረች የምትመጣው እንደዚህ አይነት ዓለም ነው። መፍትሄው እንዴት አድርገው ሊያመጡት እንደሚችሉ አልቻሉም ራሳቸው ማለት ነው። ከእጃቸው ያመለጠ የሆነ ሙልጭልጭ የሆነ የተልባ አይነት ነገር ያለበት የዓለም ፖለቲካ ሰፍቶ ተለጥጦ እየመጣ ነው ያለው። በዚህ ውስጥ መካከል ታዲያ ነገሮችን ያልተረዱበት ያላዩበት ነገር ቢኖር ይሄ ጉዳይ መንፈሳዊ መሆኑን አላዩትም ማለት ነው። የርኩሳኑ መናፍስት ዓለም የሰው ልጅ ሕይወት ውስጥና ደስታ ውስጥ ገብቶ እየጠመዘዘና እየቆለመመ ወደሚፈልገው አቅጣጫ ለማምጣት ተንኮሉን የሚዶልት መንፈሳዊ አካል እንዳለ የሰው ልጅ ይሄኛው መንፈሳዊ አእምሮ የሌለው ሰው ሊረዳ አልቻለም ማለት ነው። ስለዚህ ምን ውስጥ ይገባል? Depression ውስጥ ይገባል። ፖለቲከኞቹ depression ውስጥ ይገባሉ፣ ሊፈቱት የማይችሏቸው ነገሮች ስለሆኑ ማለት ነው። እንደገናም ደግሞ የገቡበት የ entertainment ዓለም ብለው የገቡበት ወጣቱ ምኑም እንደገና ሊፈታው የማይችለው፣ ደስታ ሊያመጣለት እንዳልቻለ feel እያደረገ ሲመጣ ወደ ምን ውስጥ ይገባል ማለት ነው? ወደ depression ይገባል። More depression dominate ያደርጋል። ምክንያቱም ወጥመድ ውስጥ ገባ ማለት ነው። ወጥመድ ውስጥ ከገባ በኋላ ያው ከወጥመዱ ለመውጣት የሚያደርገው ትግል በጠቅላላ መፋፋቅና መጋጋጥ ነው። ስለዚህ እዛ ውስጥ ምን አለ? Depression አለ። ወጥመድ ውስጥ በገባበት ሰዓት ሰው depression ይኖረዋል። ይሄ ጉዳይ ደግሞ መንፈሳዊ እንደሆነ፣ አሁን ያለንበት ዓለም የመንፈሳዊ ዓለም ትግል እንደሆነ የተረዱት እነሱ ደግሞ more they are getting closer to the spirit of God፣ እነዛ ሰዎች ደግሞ more ወደ እግዚአብሔር በረት ለመግባት የሚተለተሉበት ጊዜ ነው ማለት ነው። ቀጥሎ እየመጣ ያለው የዓለማችን ግን ይሄን ገና ስናስብ የዛሬ 3 ወር፣ 4 ወር፣ ቀጥሎ የዛሬ 5 ዓመት፣ 6 ዓመት ያለውን ገና እናስበዋለን። ምክንያቱም ዓለም በጠቅላላ ሁለት ጎራ እየመደበች የምትሄድበት ጊዜ ይሆናል ማለት ነው። ይሄ እነዚህ ወደ በረቱ ለመግባት ደግሞ እንግዲህ የበረት እንዲገቡለት እረኛ ፍየሎቹን በጎቹን እንዴት ነው የሚያደርገው ብለን ነው የምናየው። ልክ ምሽት አካባቢ ሲመጣ stress ይፈጥርባቸዋል። አልገባ ብለው ሲያስቸግሩት፣ ወደዛ ሲሯሯጡበት፣ ወደዚህ ሲሯሯጡበት እረኛው የሚያደርገው ምንድን ነው? Stress መከራ ያመጣባቸዋል ማለት ነው። መከራ ያመጣባቸዋል ወይም ደግሞ በድንጋይ ወርውሮ ይመታዋል፣ ወይ በእንትን ይመታታል፣ ወይ በዱላ ይመታታል። መከራ ማለት ነው። ለምን? እንድትነቃና ወደ በረቷ እንድትገባለት ነው። ከዱላው ይልቅ በጣም የሚያስፈራ ነገር ስላለ ማለት ነው። ተኩላ አለ፣ ደም መጣጭ አውሬው አለ፣ ቀጥሎ እየመጣ ያለ ጨለማና ድቅድቆ ሲመጣ በጣም የሰው ልጅ መወጣት ወደማይችልበት ነገር ውስጥ የሚገባበት ጉዳይ ሲመጣ አሁን ካለው በትር ይልቅ፣ አሁን ካለችዋ ህመም ትንሿ መከራ ይልቅ በጣም የሚያስፈራ መከራ ደግሞ ከፊት ለፊቱ ስላለለት ነው። ያም አውሬው ነው።